الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. ብዙ ጊዜ የወላጆች ሐቅ ይነገራል፣ መነገርም ይገባዋል። በቁርአን በሱና ትልቅ ቦታ የተሰጠው ስለሆነ የሚዘነጋው ግን የልጆች ሐቅ ነው። የልጆች ሐቅ ደግሞ የሚዘነጋው ቁሳዊ ሐቃቸው ብዙ አይጎልም። ወላጅ እንደው በወላጅነቱ ተገዶ ያስተምራል፣ ያበላል፣ ያለብሳል፣ ይጥራል፣ ይግራል። ልጆቹ የተሻለ ደረጃ ላይ ደርሶ ለማየት የማያስብ የማይጨነቅ ወላጅ የለም። የሚዘነጋው ግን አኽላቃቸው፣ ዲናቸው፣ አቂዳቸው፣ አስተዳደጋቸው ከዲን አንጻር ምን ይመስላል የሚለውን እንዘነጋለን። ዛሬ ላስታውስ የፈለግኩት ይሄንን ነው። እንግዲህ ቁርአንን ስንመለከት አንቢያዎች በጣም ስለ ልጅ ተጨንቀው ልፋት ይለፋሉ። መጀመሪያ ወላጅ ለልጁ ሊያደርገው የሚችለው ነገር ሳይወልድም በፊት ሳያገባም በፊት ጀምሮ ደጋግ ልጆችን ስጠኝ፣ ሳሊሖች አርግልኝ ብሎ ዱዓ ማድረግ ያስፈልጋል። ይሄ የአንቢያዎች ሱና ነው። ነቢዩላህ ኢብራሂም ዓለይሂ ሰላም እኔና ልጆቼን ጣዖትን ከማምለክ አርቀን፣ እኔና ልጆቼን እንዲህ አርግልን እያሉ ዱዓ ያደርጉ ነበር። የመርየም እናት ልጅ ከወለድኩኝ ለአላህ ዒባዳ ነፃ አደርጋታለሁ ብላ ተሳለች። አላህ ደግሞ ተቀበላትና ፈተቀበለሃ ረቡሃ ቢቀቡልን ሐሰንን ወከፈለሃ ዘከርያ፣ መልካም አቀባበል ተቀብሎ ዘከርያን አሳዳጊ ያደረገላት፣ በአላህ ነብይ እጅ እንድታድግ አደረገ ማለት ነው። ዘከርያ ይችን ልጅ ሳይዋት ምስጢር ያላት ናት፣ ሸእን ያላት ናት። በአላህና በሷ መካከል ብዙ ከራማቶችን አዩ። ሁናሊከ ደዓ ዘከርያ ረበሁ አለ። ዱዓ አደረጉ። ምን ብለው? ረቢ ሀብሊ ዙርየተን ጠይባ አሉ። ጥሩ ዝርያ ስጠኝ አሉ። ገና ሳይወለዱ ነው ዱዓ ያደረጉት። ረቢ ሀብሊ ዙርየተን ጠይበተን ኢነከ ሰሚዑ ዱዓ ሲሉ ጊዜ መላኢካዎች ጠሯቸው። ፈናደቱ ልመላኢከቱ ወሁወ ዩሰሊ ፊል ሚሕራብ አነ ላሃ ዩበሽሩከ ቢያሕያ። አንዱ እሳቸው ዝርያ ሲጠይቁ ብዙ ልጅ ነው እንግዲህ ቃሉ የሚያስይዘው፣ ግን ከብዙ የሚያብቃቃ አንድ ልጅ አላህ ሰጣቸው፣ ዘከርያን ዓለይሂ ሰላም። በነገራችን ላይ ድሮ በገጠር አንዲት የምታንጎራጉር ሴት ነበረች። ምን ትላለች? 50 ቢወልዱ 50 ነው ጉዱ፣ እንደነገሌ ይበቃል አንዱ ትላለች። የሆነ ሰው ጠቅሳ ማለት ነው። ስለዚህ አንድ ሆኖም ሳሊሕ ከሆነ ትልቅ ነገር ነው። هب لي من لدنك ذرية طيبة አሉ። ሌላ ቦታ ላይ رب لا تذرني فردا፣ ብቸኛ አርገህ አትተወኝ፣ وأنت خير الوارثين። رب إني وهن العظم مني፣ አጥንቴ ደከመ፣ واشتعل الرأس شيبا፣ ራሴ በሽበት ተንቀለቀለ። فهب لي من لدنك وليا፣ ዋቢ የሚሆን ስጠኝ፣ يرثني ويرث من آل يعقوب፣ እኔና ያዕቁብን ቤተሰብ የሚወርስ የዲን ወራሽ የሆነ ልጅ ስጠኝ ብለው ዱዓ አደረጉ። እንግዲህ አንቢያዎች ተጨንቀው ዱዓ ያደርጋሉ። ሳሊሖችም እንደዚሁ الذين يقولون عباد الرحمن ብሎ ሲገልጻቸው ባህሪያቸውን ሲተነትን ቆይቶ والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين፣ ከሚስቶቻችንና ከዝርያዎቻችን የአይን ማረፊያ የሆኑ ለግሰን። ልጆች እንግዲህ ስጦታ ናቸው ከአላህ የሚሰጡ፣ ሂባ ብሎ ነው የገለጸው። አላህ ነው የሚለግሰው። هب لي من لدنك ذرية طيبة إنك سميع الدعاء። ነቢዩላህ ኢብራሂም ሁለት ነቢዩላህ ኢብራሂም የወለዱት ወንድ ልጁ ብቻ 12 ነው የታሪክ ሰዎች እንደሚሉት። ግን በሚገርም ሁኔታ ሁለቱን ለይተው አላህን አመሰገኑ። الحمد لله الذي وهب لي على الكبر إسماعيل وإسحاق፣ በስተርጅና እስማዒልና ኢስሐቅን የለገሰኝ አላህ ምስጋና ይግባው አሉ። ለየት ያሉ ልጆች ስለሆኑ አንቢያዎች ናቸው ሁለቱም። ሱብሓነላህ። እንደውም ኢስሐቅ ነቢይ ወለዱ ደግሞ ያዕቁብ የሚባል፣ ያዕቁብ ደግሞ ሌላ ነቢይ ወለዱ ዩሱፍ የሚባል። የዱዓው በረከት ወደ ታችም ሄደ። ነቢያችን ሰለላሁ ዐለይሂ ወሰለም መን አፍደሉ ናስ መን ኸይሩ ናስ መን አክረሙ ናስ፣ ማን ነው ትልቅ ሰው ተብሎ ሲጠየቁ يوسف نبي الله ابن نبي الله ابن نبي الله ابن خليل الله አሉ። እንግዲህ በዘር ደረጃ በጣም በትላልቅ ሰዎች የተከበበ ከፈለጋችሁ ዩሱፍ የአላህ ነብይ ነው፣ የአላህ ነብይ ልጅ ነው፣ አያቱም ነብይ ነው፣ ቅማቱም የአላህ እንደውም ኸሊሉላህ ናቸው አሉ። እንዲህ ለቤተሰብ ዱዓ ያደርጋሉ። ከዛ አልፎ ነብዩላህ ኢብራሂምና እስማዒል ጎን ለጎን ካዕባን እየገነቡ ወጀዐልና ሙስሊመይን ለከ ወሚን ዙርየቲና ኡመተን ሙስሊማ አሉ። ለአንተ ታዛዦች አድርገን ከዝርያችንም ሙስሊም የሆነ ትውልድ ፍጠር አሉ። ለዝርያ ዱዓ ያደርጋሉ ማለት ነው። እንደውም ሌላ ቦታ ላይ ደግሞ ሁሉንም ጥሩ አድርግልኝ ብሎ ዱዓ ሲያደርጉ ላ የናሉ ዐህድ ዛሊሚን አላቸው አላህ። አይ ግፈኞችም እንደሚኖሩ አውቃለሁኝ ከአንተ ዝርያ፣ የኔ ቃል ደግሞ እነሱን አይመለክም። ኢማም አድርግልኝ ብለው ነው ዱዓ ያደረጉት እሳቸው። ኢማም አድርገን ብሎ ዱዓ ማድረግ ራሱ ተወዳጅ ነው። ወጀዐልና ሊልሙተቂነ ኢማማ፣ የኸይር መሪ ከልጆቻችን መካከል እንደዛ እንዲወጣ መጨነቅ፣ ለራሳችንም የኸይር አመልካች መሆን የተፈላጊ ነገር ነው። እንግዲህ ዋናው ዱዓ ነው። ከዱዓ ቀጥሎ ደግሞ ምክር ያስፈልጋል። አንዳንድ አሕዋላቸውን መከታተል፣ ማረም፣ ተርቢያ ይቀበላሉ። ይሄ ለጋ እንትን إن الغصون إذا لاينتها اعتدلت፣ ለጋ ልምጭ ወይም እንጨት ብታርቀው ይታረቃል። ولا يلين إذا قومته الخشب፣ ደረቅ እንጨት ግን ላርቀው ብትል እጅህ ላይ አይላላም፣ ቅርጥም ነው የሚለው። ደረቅ እንጨት ለማገዶ ብቻ ነው የሚሆነው፣ والعياذ بالله። ስለዚህ ትልቁን የሆነውን ከሆነ በኋላ አስተካክላለሁ እመክራለሁ አይቻልም። ገና በለጋነቱ ግን ጥሩ አድርጎ መቅረጽ ይቻላል። የልጆች ጉዳይ በጣም አስፈላጊ ነው፣ ምክር ያስፈልጋል። እንደገና ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም እና ያዕቆብ እኮ ልጆቻቸውን ሰብስበው ما تعبدون من بعدي አሉ። እኔ ከሞትኩኝ አሁን ማንን ምንድን ነው የምታመልኩት አሏቸው። ምን ያህል ዓቂዳው ተውሂዱ ውስጣቸው ጽናት እንዳለው check ማድረግ ፈልገው ማለት ነው። قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق። የመጨረሻ ምላችሁ ጥሩ ልጅ ከፈለጋችሁ ጥሩ ሰው ሁኑ። ብዙ ጊዜ ሰው የዘመኑ ልጅ ምን ዋጋ አለው ይላል። የዘመኑ ልጅ እኮ የዘመኑ አባት የዘመኑ እናት ውጤት ነው። ዘመን ልጅ ወልዶ አያውቅም። በነገራችን ላይ ሰው ነው የሚወልደው፣ አሳድጎም አያውቅም። ሰው ነው የሚያሳድገው። አንተ ጥሩ አድርገህ ካሳደግከው በየትኛውም ዘመን ጥሩ ሰው ሊፈጠር ይችላል። መብላቱን፣ መጠጣቱን፣ ጥሩ ትምህርት ቤት መሄዱን፣ ቁሳዊ ፍላጎቱ መሟላቱን ብቻ ሳይሆን ውስጡ ምን ይዟል ብለህ ማሰብና አንተ ምሳሌ መሆን ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ከአባታቸው የተነጠሉት በህፃንነት ነው፣ ለዛውም ተሰርቀው። ግን እስር ቤት እንኳን ሆነው ከረጅም ጊዜ በኋላ ወተበዕቱ ሚለተ አባኢ ኢብራሂመ ወኢስሐቅ፣ የአባቶችን መንገድ እከተላለሁ የኢብራሂምና የኢስሐቅን ብለው በአርአያነት እነሱን ጠቀሷቸው። ለምን? እስካሉ ድረስ ያዩት እጅግ መልካም ነገር ስለሆነ ያ ነገር ሲሰደዱም አብሮ ተሰዷል፣ ጉድጓድ ሲገቡም አብሮ ገብቷል። አንተ የምትሰጠው ማንነት ነው ከዛ በኋላ ጥሩ የሚሆነው። ነገ ጥሩ ልጅ ማግኘት የምትፈልግ ከሆነ ዛሬ ጥሩ ተርቢያ ስጠው፣ አንተ ደግሞ ጥሩ ሆነህ አሳየው። ብዙ ጊዜ የምሰጠው ምሳሌ አለ። ቤት ውስጥ ሲጋራ የሚያጨስ አባወራ ያለበት ቤት ውስጥ ልጆቹ ትርኳሽ አንስተው ነው አፋቸው ላይ የሚያስቀምጡት። ምክንያቱም ትልቅነት መገለጫ እሱ ነው። ደግሞ አረንጓዴዋንም የሚያላምጥ ከሆነ ቢያንስ ቀርጡን ያላምጣሉ አይደል? ሰላት የሚሰግድ ከሆነ መስገጃ ይጎትታሉ። አንተ የምታደርገውን ከምትናገረው የበለጠ የምትሰራው ለእነሱ ትልቅ አርአያነት ነው። ስለዚህ ልጆቻችንን የወደፊት እጣ ፋንታ እንደውም ለህብረተሰቡም ራሱ ለውጥ ለማምጣት ልጅ ላይ መስራት ወሳኝ ነገር ነው። እንግዲህ ከዱዓው እንጀምርና አላህ ልጆቻችንን ያስተካክልልን፣ እኛንም አላህ ያስተካክለን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. اللهم إنك أمرتنا فتركنا ونهيتنا فارتكبنا، ولا يسعنا إلا عفوك فاعف عنا يا أرحم الراحمين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر، والله يعلم ما تصنعون. قوموا إلى صلاتكم يرحمكم الله.